ስብሐት ወክብር ለሥሉስ ቅዱስ። ይደሉ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ። አምነው እንዳይድኑ ቃሉን ከልባቸው ይወስዳል። ክቡር መጋቤ ሃይማኖት ቀሲስ ዘላለም ጽጌ የደብራችን የስብከተ ወንጌል ክፍል ኃላፊ፣ ምስክር የቤተ ክርስቲያናችን ካህን አገልጋይ፣ እንዲሁም ወንድሞች ዲያቆናት፣ የልዑል እግዚአብሔር ልጆች፣ የእመቤታችን የድንግል ማርያም ወዳጆች፣ በዝማሬ ያገለገላችሁ መዘምራን፣ ምዕመናን፣ ምዕመናት እንዴት አደራችሁ? ድምፅ ያንሳል። እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
ቸርነቱ ብዙ የሆነ ምሕረቱ ብዙ የሆነ የአባቶቻችን የደጋጎቹ የቅዱሳን አምላክ የሁላችን አምላክ ስሙ ለዘላለም የተመሰገነ ይሁን። አሜን በሉ እስቲ። የማን ስም የተመሰገነ ይሁን? አዎ፣ ለቅዳሴ አብቅቶን፣ ለዝማሬ ጠርቶን፣ ለምስጋና ለውዳሴ አቁሞን ከጠዋት እስካሁን በዚሁ በሱ ቤት በፊቱ ተሰብስበን እንድንቆይ የረዳን፣ የመላእክትን ስራ እንድንሰራ እንደ መላእክት እንድንሆን፣ የመላእክትን ምግብ እንድንመገብ እንደ መላእክቱ እሱን እንድናመሰግን፣ ይልቁንም የተፈጠርንበትን ዓላማ እንድንፈጽም የረዳን እግዚአብሔር በቸርነቱ ነውና ስሙ ምን ይበል? ስሙ የተመሰገነ ይሁን። አጠር ላለ ደቂቃ ለአንድ ሰዓት ያህል የምንማረው አምነው እንዳይድኑ ቃሉን ከልባቸው ይወስዳል በሚል ርዕስ ነው። ይህን ቃል የምናገኘው በቅዱስ ወንጌል ነው። ልባችንን ሰብስቦ አእምሯችንን ከፍቶ ቃሉን በልባችን እንዲያሳድርብን እንዲያኖርብን ቅዱስ ፈቃዱ ይሁንልን። ይሄ የትምህርታችን ርዕስ በራሱ የተገለጠ የተረጋገጠ የሚታወቅ በሁላችንም ሕይወት ላይ ዘወትር የሚደርስ የደረሰ ሊሆን ስለሚችል ብዙ አይደለም የምንነጋገረው፣ በጥቂቱ ነው። የተወደዳችሁ ክርስቲያኖች፣ ዛሬ የዘመናት ጌታ እግዚአብሔር በሰጠን ቸርነት ዘመናቱን በዓመታት፣ ዓመታቱን በወራት፣ ወራቱን ደግሞ በሳምንታት፣ ሳምንታቱንስ በሰዓት፣ ሰዓታቱን በደቂቃ፣ ደቂቃውን በሰከንድ፣ ሰከንዱን በማይክሮ ሰከንድ፣ ደግሞ ከዛስ በቅጽበት የሚያፈራርቃቸው የሚለዋውጣቸው የዘመናት ጌታ እግዚአብሔር ዘመኑን በዓመት፣ ዓመቱን ደግሞ በወራት፣ ወራቱንም እንደዚሁ በሳምንታት እየከፈለ እየመደበ እየቆጠርን ነው የምንይዘው የሰጠን። ዓመቱን በአራት ከፍለን ተሰይመውልን እንማርባቸዋለን፣ እንዘምርባቸዋለን። እንደምታውቁት ዓመቱን በአራት የሚባለው ክረምት፣ ጸደይ፣ በጋና መከር የሚባሉ አሉ። እየሰማችሁ ነው። በጋ የሚባል ዘመን አለ አለ። መኸር የሚባል ደግሞ አለ። ጸደይና ክረምትም አሉ። እና በእኛ ሀገር በዚህ ዘመን በዚህ ወር በዚህ ቀን ከጥቂት ቀናት በፊት ከሰኔ 25 ጀምሮ እንደ ኢትዮጵያን ካላንደር የክረምት ወቅት የጀመረበት ጊዜ ነው።
ሰኔ መጨረሻው ለሰነፍ ምንድን ነው የሚባለው? ሰኔ ምንድን ነው ነገሩ? ትልልቆቹ ለሰነፍ ገበሬ ሰኔ በጋው ነው ይላሉ። ለምን? ሰኔ የክረምት መግቢያ መጀመሪያ ነው። ግን አንዳንዴም ቀደም ሊል ስለሚችል ጎበዙ ገበሬ በጥንቃቄ ተዘጋጅቶ ይጠብቀዋል። እና ክረምት፣ ጸደይ፣ በጋና መከር የሚባሉ ዘመናት አሉት። ይህንን አጠይቆ ይህንኛውን ዘመን አሁን የገባውን የክረምቱን ወቅት አጠይቆ ቅድም በቅዳሴው መሃል መዝሙረኛው ቅዱስ ዳዊት በመዝሙር 146 ቁጥር 8 ላይ የተናገረው ቃል ነበረ የተዘመረው። አላችሁ አላችሁ? እኔ እዚህ ጋር ጠጋ ያልኩት ቀረብ ብሎ ለማየት ይሄ ይመቻል የሚል አስተያየት ደርሶኝ ነው። እዛ እየራቅን ማዕዱ የተራራቀ ያህል እየቆረስን ነው እንዲህ ነካ ብዬ ነው ጠጋ ያልኩት። በሙሉ እንድትታዩኝ ነው። በነገራችን ላይ እየሰማችሁኝ ነው። እንዲህ ከተሸፈናችሁት በቀር የሚያመልጥ የለም። አሁን ይታያል። በዚህ በኩል አሉ አንዳንዶች ሽፉን ይላሉ። ያቺ ከለላ ትሆናለች እንደምታውቁት። እናንተ ደህና ናችሁ፣ በዚህ በኩል ያላችሁት። እናንተስ እናንተስ ደህና ናችሁ? እዚህ ናችሁ? በሉ ነቃ በሉ። ዘመኑ በስንት ይከፈላል? አመቱ ነው ያልኩት፣ ግን አመቱ በስንት ይከፈላል? በአራት። ምን ምን ይባላል? ወንዶች ዛሬ ክረምት፣ ዛሬ የገባውን እንግዳውን ትተን ቀጣዩን ከመጥራት ዛሬ ከጀመረው ክረምት ቀጥሎ ሴቶች ጸደይ የአበባ ጊዜ ነው እንደምታውቁት፣ ወርኃ ጽጌ የአበባ ጊዜው ይታወቃል። እሺ ሶስተኛው በጋ፣ ደግሞ አራተኛው ምን ይባላል? ክረምት፣ ጸደይ አንድ፣ በጋም አሉ። የቀረው አንድ ነው። በልግ፣ በልግ በጋ ማለት ነው አይደል? እሺ ምን ይባላል ቀጥሎ ያለው? መኸር። እሺ ይህንን ካረጋገጥን ወደ ዕለቱ ምስባክ፣ ወደ ዕለቱ ዝማሬ ቅዱስ ዳዊት ከነቢያት ወገን፣ መቼም ቤተክርስቲያናችን ወንጌልን ትሰብካለች። ወንጌሉን ብሉዩንም አዲሱንም። ከብሉይ ኪዳን የዳዊትን መዝሙር ዝማሬ ዘምረናል። ሁል ጊዜ በቅዳሴው መሃል ይዘመራል። ከአዲስ ኪዳን ደግሞ ወንጌሉ፣ መልእክታቱ፣ ግብረ ሐዋርያቱ ተነበዋል። በነቢያትና በሐዋርያት መሰረት ላይ የተመሰረትን አማኞች ነን። አላችሁ እዚህ? ብሉይ ኪዳኑንም አዲስ ኪዳኑንም ይዘን የኖርን የምናምን በተግባር ላይ የምናውል አማኞች ነን፣ ክርስቲያኖች ነን። በኦሪቱም ዘመን እግዚአብሔር የሰጠንን ያዘዘንን ስንጠብቅ የኖርን እንደ ኦሪቱ ስርዓት እግዚአብሔርን እያመለክን እያገለገልን እያከበርን የኖርን ነን። ይልቁንም እንደ ኢትዮጵያ ደግሞ የኦሪት መስዋዕት እየሰዋን እግዚአብሔርን እያመሰገንን የኖርን ነን። አገራችን ላይ በኦሪቱ ዘመን ክርስቶስ ሳይወለድ ገና መስዋዕተ ኦሪት የሚሰዋባቸው አድባራት አሁንም አሉ። ታውቋቸዋላችሁ? ተጠቅሱ ቶሎ ቶሎ። እነማን ታስታውሳላችሁ? ተድባበ ማርያም፣ ደግሞ ሌላ መርጡለ ማርያም፣ በጣም ጥሩ። ደግሞ ሌላ፣ ደግሞ ሌላ ዙራምባ ማርያም እንደዛ ነው። እሺ ደግሞ ሌላ ግሸን ማርያም። የእመቤታችንን ነው በሙሉ የጠቀሳችሁት። እግዚአብሔር ከእኛ ጋር ይሁን፣ በረከቷ ረድኤቷ ይደርብን። ግን እነ መርጡለ ማርያም፣ እነ ተድባበ ማርያም፣ እነ ጣና ቂርቆስ፣ እነ አክሱም ጽዮን የጥንቶቹ ገዳማት እነዛ መስዋዕተ ኦሪት። የኦሪት መስዋዕት ማለት ምን ማለት ነው? ሊቃነ ካህናቱ እየሰዉበት ርግብ ዋኖስ የበግ ጠቦት እየተሰዋ ደሙ እየተረጨ የሚሰዋበት የኦሪቱ መስዋዕት ማለት ነው። የዛሬው የሐዲስ ኪዳኑ መስዋዕት ግን እንደዛ አይደለም። አሁን ተቀይሯል መስዋዕቱ። ምንድን ነው መስዋዕቱ አሁን? ንገሩ ሴቶቹ። ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እሱ መስዋዕት ነው። እሱ መስዋዕት ተቀባይ ነው። የሰማችሁኝ ነው። ዛሬ እሱ ነው መስዋዕቱ፣ እሱ ነው የመስዋዕቱ ተቀባይ እና ቤተ ክርስቲያናችን በነቢያትና በሐዋርያት መሰረት ላይ የተመሰረተች የታነጸች ስለሆነች በቅዳሴውም ጊዜ ከኦሪቱ የዳዊት መዝሙር፣ መዝሙር ስንት ነው ዛሬ ያልኳችሁ? 146 ከቁጥር 8 ላይ ነው ያለው። ዘይገለብቦ ለሰማይ በደመና ወያስተዴሉ ክረምተ ለምድር ዘያበቁል ሳዕረ ውስተ አድባር ይላል። ሰማዩን በደመና የሚሸፍነው እሱ ነው። ይኸው ሰማይን በደመና ምን ይላል? ምን ይላል? ይሸፍናል። ዝናምንም ለምድር ያዘጋጃል። ለምድርም ዝናብን ምን ይላል? ያዘጋጃል። ወቅቱን ጠብቆ የተናገረውን የማያስቀር፣ የማያደርገውን የማይናገር። ከኔ ጋር አሁን እኛ የተናገርነውን እናስቀራለን። እውነት አሰ፣ እውነት አሰ። ቶሎ ቶሎ ከኔ ጋር ሆኖ እኛ የማናደርገውንም እንናገራለን። እግዚአብሔር ግን የማያደርገውን አይናገርም፣ የተናገረውን አያስቀርም። ቃል ኪዳኑ የታመነ ነው። የዋሽ ዘንድ እግዚአብሔር ሰው አይደለም ይላል ቃሉ። እኛ ሁል ጊዜ ጠዋት የተናገርነውን ማታ እንቀይራለን። ገጥሟችሁ አያውቅም እንደዚህ? አቶ ከበደ ማሞ የሚባሉ ትልቅ ሰው፣ የኢትዮጵያ መጽሐፍ ቅዱስ ማህበር ፕሬዝደንት የነበሩ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ አማኝ ትልቅ ሊቅ፣ የ management ትምህርት ያስተምሩ ነበር እና ሲያስተምሩ ምን አሉን? ለልጆቻችሁም ሆነ ለሌላ ሰው፣ በተለይ ለልጆች ሲጠይቋችሁ promise አትግቡ አሉን። For example አሉና ራሳቸውን እኔ ልጆቼ አሉኝና ይጠይቁኛል። አንድ ጊዜ አባባ ጫማ ግዛልን ትገዛልናለህ አሉኝ አሉ። እሺ ገዛለሁ አልኳቸው። አይደርስም መስሎ ነበር አሉ። ለዛሬ ወር ትገዛልናለህ ሲሉኝ እሺ ብዬ ወሩ ደረሰ። እኔ አቃተኝ ሳልገዛ ቀረሁ አሉ። አልገዛህም እኮ ሲሉኝ በሚቀጥለው ወር ገዛለሁ አልኳቸው አሉ። የሚቀጥለውም ወር ደረሰ፣ አልቻልኩም። ሶስተኛ ትገዛልናለህ አሉኝ አሉ። አዎ ስላቸው ወረቀት ጽፈው መጥተው ፈርም አሉኝ። ለምንድን ነው የምፈርመው ልጆች ስላቸው አንተ በቃልህ አትገኝም አሉኝ። ስለዚህ ቢያንስ ልጆቻችሁ ሲጠይቋችሁ እሞክራለሁ በሏቸው፣ አስብበታለሁ በሏቸው። እየሰማችሁ ምን እልበታለሁ? አስብበታለሁ። እሺ ሳይሆን አደርጋለሁ ሳይሆን አስብበታለሁ በሉ አሉ። እኛ እንደዚህ ነና። እግዚአብሔር ግን ቃሉ የታመነ ነው። ልብ በሉ፣ የገባውን ቃል አያጥፍም። ለማን ነበር? ከዚህ በኋላ ክረምትና በጋ፣ ቀንና ሌሊት፣ ማጨድና መዝራት ይፈራረቃሉ ያለው promise የገባው እግዚአብሔር ቃል ኪዳን የገባው ለማን ነበር? ሴቶች እጅ አውጥታችሁ ንገሩ። ተውት፣ ወንዶች ንገሩ። ለማን ነበር? እግዚአብሔር ቃል ኪዳን ገብቷል። ከዚህ በኋላ ቀንና ሌሊት፣ ክረምትና በጋ፣ ማጨድና መዝራት ይፈራረቃሉ፣ ወቅታቸውን ጠብቀው ይቀያየራሉ አለና ቃል ኪዳን ገባ። ለማን ነው ወንዶች? ለማን? ለታላቁ ጻድቅ ለኖህ ነበር። አዎ ለኖህ ነው። ምድርን በንፍር ውሃ ከዚህ በኋላ እንደዚህ አላጠፋም ሲል እግዚአብሔር ቃል ኪዳን ገባ እና ዳዊት ምን አለ? ዘይገለብቦ ለሰማይ በደመና ወያስተዴሉ ክረምተ ለምድር፣ እነሆ ዝናምን ለምድር ያዘጋጃል ይሰጣታል። ዘያበቁል ሳዕረ ውስተ አድባር፣ በየተራራው ሳርን የሚያበቅል ምንድን ነው የሚለው? ሳርን በተራሮች ላይ ያበቅላል። ማን ነው የሚያበቅላቸው? ማን ነው ምድርን በአበባ የሚያሽሞነሙናት? ማን ነው በየተራራው ላይ ሳርን የሚያበቅል ዝናምን የሚሰጥ? አዎ ምን አለ ቅዱስ ዳዊት? ሁሉን ተክሉን የሚያበቅል እሱ አይደለምን? ለእግዚአብሔር የሚገዛ ለሰው ምድርን አለምልሞ የሚሰጥ እሱ አይደለምን? ዘይሁቦሙ ሲሳዮሙ ለእንስሳ እያለ ይቀጥላል ዳዊት። በዚህ ላይ ምን ማለቱ ነው? ለእንስሶች ምግባቸውን የሚሰጣቸው እሱ አይደለምን? ይልቁንም ለፍጥረታት ሁሉ የሚያስብላቸው እሱ አይደለምን ይላል። እውነት ነው ሐሰት ነው? ለትንኝ የሚያስብላት ማን ነው? መቼም እኔ ነኝ የሚል ሰው እዚህ ውስጥ የለም። ለየትኛው እንስሳ እንዲያው በጣም አጥብቃችሁ ታስባላችሁ? ምናልባት እዚህ ሀገር አንዳንድ ሰው አንዳንድ ውሻ አለው እየጎተተ፣ እርግጠኛ ነኝ ከሰው ባላነሰ መንገድ ሲጨነቅለት እናያለን። አላየም የኔ ሀገር ውሻ አላየም፣ ሲንከራተት ሜዳ ለሜዳ አጥንት ፍለጋ መከራውን የሚያይ አይ አላየም። እዚህ bedroom ተዘጋጅቶለት አብሮ የሚተኛ የተሟላ ኑሮ እየኖረ ያለው ፓስፖርት ያለው ውሻ እንዳለ አላየም የኔ ሀገር። እና ለፍጥረታቱ ሁሉም ያስብ ምስጋና ለሱ ይሁን። አዎ ለሰው ብቻ አይደለም። ለዚህ እኮ ነው እግዚአብሔር አታስቡ እናንተ፣ አትጨነቁ እናንተ፣ ምን እበላለሁ ምን እጠጣለሁ ብላችሁ አትጨነቁ እናንተ። በመጨነቅ ለውጥ የምታመጡ አይደላችሁም እናንተ። ማነው ተጨንቆ በቁመቱ ላይ ስንዝር የሚቀይር የሚጨምር? ማነው ተጨንቆ ጸጉሩን ነጭ ወይ ቀይ ሊያደርግ የሚችል? ይሄና የሚቀባውን አይደለም እሱ የሚቀባባውን አይደለም እሱ። በሱማ ከሆነ ሁሉ ሰው ዛሬ የተለወጠ ነው። አብዛኛው ሰው እንዲያውም ብዙ ቃቃ ሆኗል አሉ። ጠቅላላውን የማይለጠፍ የማይገዛ የማይቀየር ነገር ቀርቷል አሉ። ሰው ሁሉ እየተቀየረ እየጨመረ ነው በብዙ መንገድ። እውነት ነው ሐሰት ነው? ወይኔ ምን አይነት ዘመን ላይ ደረስን? እኔ አላነሳውም። ምን አሁን እዚህ ምን አነሳዋለሁ? ሰው ሁሉ ጠቅላላውን ነካ። ሰው የሚመስለው ጨማምሮ ጨማምሮ እንጂ በተክለ ሰውነቱ እግዚአብሔር በሰጠው ብቻ አይደለም። አዎ አትጨነቁ፣ የሰማይ አዕዋፋትን ተመልከቱ። ምኖችን ተመልከቱ? የሰማይ ወፎችን ተመልከቱ። እነሱ ባንክ ቤት የላቸው account፣ ጎተራ የላቸው መሰብሰቢያ፣ አይዘሩ አያጭዱ፣ በጎተራ አይከቱ። ማን ይመግባቸዋል? አባታቸው የሰማይ አምላካቸው ይመግባቸዋል አለና እናንተ ከነሱ አትበልጡምን? ለመልከቱ በመልኬ በአርአያዬ የፈጠርኳችሁ አይደላችሁምን? የሕይወትን እስትንፋስ እፍ ያልኩባችሁ ዘላለማዊ ሕይወት የሰጠኋችሁ አይደላችሁምን? ብትጠፉ ልፈልጋችሁ የመጣሁላችሁ፣ ብትሞቱ ላነሳችሁ፣ ስለ እናንተ ሥጋዬን ልቆርስላችሁ ደሜን ላፈስላችሁ የመጣሁ አይደለሁምን? በክብር ላኖራችሁ የምወዳችሁ አይደላችሁምን? እናንተ አትጨነቁ፣ ትበልጣላችሁ። ከማ ከሌሎች ፍጥረታት በሙሉ ስለ ሁሉ የሚያስብ ምን አለ ቅዱስ ዳዊት? ዘያበቁል ሳዕረ ለእንስሳ፣ ለእንስሳ ሁሉ ሳርን የሚያበቅልላቸው፣ ዘይገለብቦ ለሰማይ በደመና ወያስተዴሉ ክረምተ ለምድር፣ ለምድር ክረምትን የሚሰጣት ሰማዩን በደመና የሚሸፍናት ተራራው ላይ ሜዳው ላይ ሳርን የሚያበቅለው እሱ ነው አለን። ይሄ በዚህ ዕለት የጀመርነውን ክረምት እንደምታውቁት በሀገራችን የክረምቱ ወቅት ዝናብ የሚዘንብበት፣ ምድር የምትለመልምበት፣ ምድር በሙሉ ውሃ የምታገኝበት፣ የሰው ልጅ የሚረሰርስበት፣ እንስሳት ውሃ የማይጠሙበት፣ የተዘራው የሚያበቅልበት ጊዜ ነው። መልካሙን ክረምት እንዲሰጠን ክርስቲያኖች እንዲጸልዩ ቤተክርስቲያን ታደርጋለች። እየሰማችሁ ነው። ስለ ሰማይ ዝናብ ምን እንላለን የሚል ሰምታችኋል። ምን ነበረ ቃሉን ዲያቆናቱ ያስታውሱ። ዝናምን በዘንብ ዘንድ የጎርፍን ፈሳሽነት በትክክል በሚሻበት ቦታ እግዚአብሔር ዝናምን ያዘንብ ዘንድ ስለ ዝናብ እንማልዳለን። አልሰማችሁ?
ስለምን እንማልዳለን? የወንዙን ውሃ ፈሳሾች በልካቸው እስከ ልካቸው ይሞላ ዘንድ። ከልካቸው ካለፈ ትላንት አላያችሁም? ቴክሳስ ላይ አላያችሁም እንዴ? ያያችሁ እጃችሁን አውጡ። ከፍ ከፍ አድርጎ ብቻዬን እንዳልሆነ እኮ የሁሉ ሰው አይቷል። ስንት ሰው እንዳጠፋ flood። ከልኩ ሲያልፍ ውሃ አጥፊ ነው። ከልኩ ሲያልፍ እሳት አጥፊ ነው። በልኩ ሲሆን እሳት አብስሎ የሚያመግብ ነው። አሙቆ የሚሰጥ ነው። በልኩ ሲሆን እሳት ጥሩ ነው። ከልኩ ሲያልፍ አመድ የሚያደርግ ነው። ዝናብ በልኩ ሲሆን፣ ፈሳሽ በልኩ ሲሆን፣ ይህንን እኮ ነው ቅዱስ ዳዊት የሚለው። ይህንን ነው እንድንጸልይ የሚነግረን። የሀገራችንን ሕዝባችንን በድርቅ የተጎዳ፣ በረሃብ የተጎዳ፣ ዝናብን በማጣት የተጎዳ ዕለት ዕለት ሕዝቡ ይጸልያል። ግን ከልብ ቢሆን እግዚአብሔር ይህንን ያደርጋል። ይጸልያል። ቤተ ክርስቲያን ትጸልያለች፣ አቋርጣ አታውቅም። ስለ ዝናብ፣ ስለ ጎርፍ፣ ስለ ነፋስ፣ የጎርፉ ፈሳሽነት። አዎ። እና ዛሬ የወንጌሉም ቃል የሚነግረን ይሄንን ነው። እሱን አይተን እናጠቃልላለን። አላችሁ እዚህ አላችሁ? ርዕሳችን ምን ነበር? ማነው የሚነግረኝ? ምን ነበር ርዕሳችን? የትምህርታችን ቃል? እኔ እጁን አውጥቶ የሚነግረኝ። እሺ፣ ገብረ ሥላሴ። አምነው እንዳይድኑ ቃሉን ከልባቸው ይወስዳል ነው የሚለው ርዕሳችን። ይሄ ከወንጌሉ እንደወረደ ነው ያነበብኩት። የተነበበው ወንጌል የሉቃስ ወንጌል ነው፣ ምዕራፍ 8 ከቁጥር 1 ጀምሮ። ቅዳሴው መሃል የቀደሱት መጋቢ ሃይማኖት ሲያነቡ ሰምታችኋል። ከኔ ጋር ሆኑ። ወንጌል ቤተ ክርስቲያናችን ነው። ምስጋና ይድረሳት። አባቶቻችን ክብር ምስጋና ይድረሳቸው። ቅዱሳን አባቶቻችን በመንፈስ ቅዱስ እየተቃኙ ለወንጌል ያላቸውን ክብርና ቦታ ልብ ብላችሁ አስተውሉ። ወንጌል ከመነበቡ በፊት ስለ ወንጌል ጸልዩ ብሎ ዲያቆኑ አሳሰበን። ስለ ወንጌል ጸልዩ በእንተ ወንጌል ቅዱስ የሚል አልሰማችሁ? ቅዳሴው መሃል ዲያቆኑ እዚህ እየዞረ ወደዚህ እየመጣ አገር ቤት ጸልዩ በእንተ ወንጌል የሚለው ዋናው ዲያቆን በወዲያ በኩል እየዞረ ነው እያዜመ የሚመጣው። ጸልዩ በእንተ ወንጌል ቅዱስ ብሎ ስለ ቅዱስ ወንጌል ጸልዩ ማለት ነው። ስለ እግዚአብሔር ቃል፣ ስለ የምስራቹ፣ ስለዚህ ቃል ጸልዩ እንዲያድርብን፣ እንዲገባን፣ እንዲለውጠን፣ ፍሬ እንድናፈራበት፣ እንድንድንበት። አላችሁ? አምነው እንዳይድኑ ነው እኮ የሚለው ቃሉ። በምኑ? በቃሉ። የእግዚአብሔር ቃል በእኛ ላይ ሲያድር አምነን እንድንበታለን። ስለዚህ ምን አሉን? ስለ ቅዱስ ወንጌል ጸልዩ የሚል ሰምተናል። ይሄ ከተባለ በኋላ ምዕመናን ሁሉ የሚመልሱት መልስ ይረስየነ ድልዋነ ለሰሚዐ ወንጌል ቅዱስ የሚል ነው። ምን ማለት ነው ትርጉሙ? የከበረ ወንጌልን ለመስማት የበቃን አድርገን። ምን ለመስማት? ምን ለመስማት? ያልበቃ ሰው ሊሰማው አይችልም፣ አይገባውምም፣ አያደምጥምም። እግዚአብሔር ሲፈቅድ ነው። የበቃው አድርገኝ ማለት ያስፈልጋል። ይህን ያንተን ቃል ለመስማት እንዴ የፕሬዝደንቱን ቃል እንኳን ለመስማት ሰዎች ቁጭ ይላሉ እኮ አንዳንድ ጊዜ መስማት ለማድመጥ ምን ሊሆን ብለው። ይሄኛው ግን የሕይወት ቃል ነው። ይሄኛው የሰማያዊው ንጉሥ የኢየሱስ ክርስቶስ ቃል ነው። ይሄኛው የምስራች ቅዱስ ቃል ነው። አላችሁ? የበቃሁ አድርገኝ አልንና የዳዊት ምስባክ ተሰበከ። ለማጠቃለል ምስባኩ ተሰበከ። ሊያውም ይሄ ሌላም አለው። ካህኑም ይሄንኑ ነው የሚሉ፣ ካህኑም ይሄንኑ ነው። ንስማዕ ወንግበር ቃለ ወንጌልከ ቅዱስ፣ የወንጌልህን ቃል መስማት ብቻ ሳይሆን እንደሰማን እንድንሰራው የተገባን አድርገን በቅዱሳን ጸሎት እርዳን ብለው ይጸልያሉ ካህኑ። አላችሁ? አላችሁ? እዚህ ናችሁ ወይ? ምን በለን መስማት ብቻ አይደለም።
መስማት ብቻውን እንደማይበቃ ይኸው የወንጌሉ ቃል የነገረን አምነው እንዳይድኑ ቃሉን ከልባቸው ይወስደዋል ነው ያለ። የወንጌልን ቃል ከዚያስ ምስባኩን ሰብኮ አበቃም። ሃሌሉያ ቆሙ ወአጽምዑ ወንጌለ ቅዱሰ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ቆማችሁ አድምጡ ይላል ዲያቆን። አንደኛ በእግራችሁ እዚህ ቅዳሴው ላይ ቆሙ፣ በርቱ ማለቱ ነው። ሁለተኛ ደግሞ በልባችሁም ቁሙ፣ ጠንክሩ። አንዳንድ ሰው ልቡ ይቀመጣል፣ ልቡ ይወድቃል፣ ሀሳቡ ይበተናል። ቆማችሁ አድምጡ። አሁን አላችሁ አላችሁ፣ ተበትኗል። አሁን አላችሁ። አደራ እንዲያው በዚች ሰከንድ ደግሞ እንዳትሄዱብኝ። እና ምን አለ? ይኸው ሃሌሉያ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ቅዱስ ወንጌል ቆማችሁ አድምጡ። አያችሁ፣ ለወንጌል ያለን ቦታ ነው ይሄ የሚነግራችሁ። ይህንን ሲል ምንድን ነው ያሉት ካህኑ? እግዚአብሔር ከሁላችሁ ጋር ይሁን አሉን። አይደል? አይደል? ምን አለ? እግዚአብሔር አድሮባችሁ ይኑር አሉን ካህኑ። እኛ ምን አለ? ከመንፈስ ጋር። እግዚአብሔር አድሮብን እንዲኖር ነው መጸለይ ያለብን። ከዚያስ ወንጌል እያሉ ይህን ተሸክመው ነው የመጡት። ተሸክመው እየዞሩ ወንጌል ብለው ረጅም ዜማ አላችሁ። ተመልከቱ ያላትን ቦታ ቤተክርስቲያን ማክበር ነው አይደለም? ይሄ ነው አይደለም? ወንጌልን ክብር መስጠት ነው አይደለም? የማ ስለሆነ የእግዚአብሔር አክብረው ከፍ አድርገው ይመጣሉ። እዚህ ለረዳቱ ካህን ያቀብሉታል። ካህኑ ተቀብሎ ለዲያቆኑ ይሰጣል። ዲያቆኑ ተሸክሞ ዋናው ካህን አነበቡት። ተሸክሞ ያስተማረን ያ ዋናው ካህን የጌታችን የኢየሱስ ክርስቶስ ምሳሌ ነው። ረዳቱ የጴጥሮስ፣ ዋናው ዲያቆን የቅዱስ እስጢፋኖስ። አሁን ትምህርታችን እሱ ስላልሆነ እንድትመለከቱት ነው። በዚህ አክብረው ትከሻ ራሱ ላይ መሀል ራሱ ላይ ይዞ ዲያቆን፣ ካህኑ መብራት ይዞ አላችሁ፣ ጥላ ተጠልቶ ነው የሚነበበው አላችሁ። እዚህ ጥላ ጠላ ነው። ዝናብ አለ እንዴ? አለ ወይ? የለም። መብራት ያበራ ነው። ሌላ መብራት አለ አይደለም እንዴ? ጧፍ ያበራ ነው። ጨልሞብን ነው አይደለም። ተመልከቱ፣ ጧፉ የብርሃን ክርስቲያኖች በብርሃኑ ተመላለሱ ነው የተባልነው። ይልቁንም ደግሞ የክርስቲያን ሕይወት ራሱ ብርሃን ነው። ጌታችን ኢየሱስ ክርስቶስ ራሱ የዓለም ብርሃን ነው አላችሁ። እዚህ ጥላ የያዝነው ለአክብሮት ነው፣ ለወንጌሉ ክብር ነው። ለሙሽራ ጥላ ይያዝላታል። በሀገራችን ትከበራለች በጣም። ከዚያስ ወንጌሉ ተነቦ ወዴት ነው ሄደው? ንገሩኝ ይችን ሴቶች፣ ወዴት ሄደ? ወዴት ሄደ? ወንጌሉ ተነቦ ወዴት ነው ሄደው? ወደ እናንተ መጣ ወይስ ወደ መቅደሱ ገባ? ወደ እናንተ መጣ። ምን አደረጋችሁት? ተሳለም ነው። ምን ብለን? ነአምን በቃለ ወንጌል ከቅዱስ፣ በወንጌል በቅዱስ ወንጌል እናምናለን እያልን ምን ልጃ እናምናለን በአንተ ቃል።
ሳም ነው።
በማን ቃል ነው የምታምኑት? እጃችሁን አውጡ። በወንጌሉ የምታምነው ተመልከቱ። ይህን እያልን ነው የምንሳለመው። እምነታችንን ፍቅራችንን እየገለጥን እንድንሳለመው ታደርጋለች። እና በዚህ በዛሬው ወንጌል ዛሬ በተነበበው ጌታችን በምሳሌ ትምህርት ሰጠ። ምሳሌው የዘሪና ዘር ነበረ፣ ወይም የዘርና የዘሪው ምሳሌ ይባላል። አላችሁ የምንና የምን? ይህን የሚያውቀው ጥሩ ግብርና ሙያ ያለው፣ በግብርና እንዴት ስራ እንደሚሰራ የሚያውቅ ሰው ያውቀዋል። አዎ። እና በዘሪና በዘር ምሳሌ ሲያስተምር ምን አላቸው? ዘሪ ሊዘራ ወጣ አለ። ይሄ ነው ምሳሌው። ዘሪ ሊዘራ ወጣ፣ ዘሩንም ዘራ። መንገድ ላይ፣ አለት ድንጋይ ላይ፣ እሾህ መካከል፣ መንገድ ማን ነው መልካም መሬት ላይ ወደቀ። አራት ቦታ ላይ ወደቀ ዘሩ። ስንት ቦታ ወንዶች? ሶስት ወይስ አራት? አራት ቦታ። አንደኛው መንገድ ላይ፣ ሁለተኛው አለት ላይ፣ ሶስተኛው እሾህ መካከል፣ አራተኛው መልካም መሬት ላይ ወደቀ አለ።
ይህንን ነገራቸው። ደግሞም አለና መንገድ ላይ የወደቀውንም ሰው ረጋገጠው፣ ወፎች ደግሞ በሉት። አለት ላይ የወደቀውም ምንም ሊበቅል ሊያፈራ አልቻለም። ትንሽ ነው ያበቀለው፣ እዛው ቀረ። እሾህ መካከል ደግሞ ወደቀው በደንብ አደገ አደገና በኋላ ፍሬም ሳያፈራ ዝም ብሎ ጠወለገ፣ ጠፋ። መልካም መሬት ያገኘው ዘር ግን መልካም ፍሬ አፈራ አለና ነገራቸው። አላችሁ። ይህን ሲጨርስ ደቀ መዛሙርቱ ጠየቁት፣ ምንድን ነው ያስተማርከን የነገርከን? ይህ ምሳሌ ምንድን ነው ሲሉት አራቱንም ምሳሌ ነገራቸው። ዘሩ የእግዚአብሔር ቃል ነው አላችሁ። ዘሩ የማ የእግዚአብሔር ቃል ነው። ገበሬው የዘራው እኮ ዘሩ አንድ አይነት ነው፣ መሬቱ ነው የተለያየው። መሬት የተባለው የሰው ልጅ ልቡና ነው፣ ሰዎች ናቸው አለው። ሰዎች እኛ ሰዎች ነን አይደለም? እኛን ነው ማለት ነው። እና አራት አይነት ናቸው። አንዳንዶቹ መንገድ ነው የሚመስሉት፣ ትንሽ ይሰማሉ፣ ወዲያው ይረሳሉ። በቃ ወፍ ይበላባቸዋል ሰይጣን ብድግ አድርጎ ምንም ሳይዙ ይቀራሉ። አለን እንዴ እንዲህ አይነት ሰዎች በእውነት እዝቹ ጋር ሰምተን እዝቹ ረስተን ምን ሄድ አለን እንዴ? ወይ እግዚአብሔር ይጠብቃል፣ እንዲያው ከዚህ ያድነን። አለን። አዎ ሁላችንም እንደዚህ አይነት ነገር አለብን። እቴ እንዴት የእግዚአብሔርን ቃል ሰምተን ማህሌቱን፣ ቅዳሴውን፣ ዝማሬውን፣ ስብከቱን ሰምተን ባዶ መሄድ፣ ባዶ መመላለስ everyday በየሳምንቱ በየጊዜው ሰምተን በሊቃውንት ተምረን በመምህራን ተምረን ወንጌል ተሰብኮ ዝም ብለን ምን ደግሞ አለ። ሁለተኛው አለት ላይ ነው። እሱም አለ እንዲህ አይነት ልቡና ትንሽዬ ያደንቃል፣ ትንሽዬ ይሰማል፣ ያደንቃል። አቤት አስተማሪው ዛሬ፣ አቤት የተማርነው ዛሬ ምናምን ይልና የተወሰነ ደጅ እስኪደርስ ይዞ ይሄድና ጠጋ ሲወጣ ይገጥሙታል ሰዎች። ይሄኛውን ትቶ ውጭ የተወራውን ይዞ ይሄዳል። ይሄ አልተጎዳም? ይሄ ሰው ተጎዳ። በቃ ለወጠው ማለት ነው። እዚሁ ረስቶት ቤቱ ሲደርስ ቀርቷል በጠቅላላ። ሶስተኛው እሾህ መሃል ነው። ይሄ ደግሞ አለ በጣም ፈተና የሚገጥማቸው አሉ። እንደገና የዓለም ምኞታቸው፣ ፍትወታቸው፣ ልቡናቸው ይባክንና ደህና ካበቀሉ በኋላ ደህና በክርስትና ጸንተው ንስሐ ሊገቡ ስጋ ወደሙ ሊቀበሉ እየተንደረደሩ ሳለ እንደገና የዓለም ምኞት ጎትቶ የያዛቸውና ይቀራሉ። እነዚህም ያሳዝናሉ። እንዲህ አይነት ሰዎች አሉ። ይገርማቸዋል። እኛም ምስክሮች ነን። ደህና የሄደልን ክርስቲያን እንደገና ደግሞ ትንሽ ጊዜ አንዳንድ ነገር ላስተካከል ብዬ ነው ብሎ ውድቅ ብሎ የሚቀር ሰው አለ። እሳት ሆኖ የጀመረው ሰው በረዶ ሆኖ ሁሉ ታገኙታላችሁ አላችሁ። ምን ሆንክ ሲሉት በኮቪድ ጊዜ አሁን በጣም የገሰገሰ ሰው ኮቪድ አለፈ ሲሉት እንደገና ሌላ life የቀጠለ መስሎታል። ከኮቪድ የባሰ ድንገተኛ ጥሪ አለ። እየሰማችሁ ነው? ከኔ ጋር አሁን በዛ በኮቪድ ጊዜ ሰው ሁሉ ካልቆረብኩ ብሎ ነበር። እኛ ብቻ አይደለም፣ እዚህ ብቻ አይደለም፣ በሁሉ ስፍራ ኮቪድ በቃ መጣ፣ ድንገተኛ ነገር መጣ፣ በር ዘግቶ የሚያውል መጣ፣ የሚያለያይ ሲባል ወዴት እንደሚገባ ሰው ስለጨነቀው ወደ ስጋው ደሙ ነበር አይኑ። ከዚያስ ቀረ፣ እንደ እሾህ ያዘው፣ ትብትብ አድርጎ ያዘው። በቃ ወደኋላው ቀረ። በየቤቱ መመካከር ጀምሮ ነበር። ይህ አስታውሳለሁ። በጉባኤያችን እንኳን የመጀመሪያ ኮቪድ መጣ ሲባል ታስታውሳላችሁ? በእንትን ጉባኤ ነበረ ማለት ቀሲስ የሚመሩት በምን ነበር የሚባለው? በዙም 400 ምናምን ሰው መጀመሪያ ቀን ያስተማር ነው። 100 ምናምን መምህራን ከአሜሪካ ጋብዣለሁ ያለ ስማቸው 100 ምናምን ሊቃውንት እየተገኙ አስተማሩን። አበላን ከፍል ትኬት አንቆርጥ። ያኔ በስልክ ነው ደግነቱ። ከአውስትራሊያ እዚህ አስተምረዋል፣ ከኢትዮጵያ እዚህ አስተምረዋል፣ ከካናዳ እዚህ አስተምረዋል። ጋብዘን ግጥም ነው የሚለው። ሊያውም እኛ ካህናቱ ሳንገባ ቀድሞ ሁሉ ሰው ቦታ ይዟል። የሚያዝ መስሎት የዙሙ እንትን እንዳያልቅ ገብቶ ገብቶ ምን ያህል ሰው አለ ስንል 300 ደርሰዋል። እንጀምራለን። ቀስ ቀስ እያለ እንደ አውቶቡስ ወራጅ ቀስ ቀስ እያለ ወራጅ አለ ወራጅ አለ። መጨረሻ ላይ ሹፌሩና ረዳቱ ትኬት ቆራጩ ቀረ። መጨረሻ ላይ እኛው ካህናቱ አይ ከዚህ በኋላ እዛው ቤተክርስቲያን እንግዲህ ከፈት ብለን ወደዚህ ደግሞ አመጣን። እግዚአብሔር አላችሁ ከኔ ጋር ደህና ብድግ ያልነው መከራ መጣ ስለተባለ ነው። አቤት ያኔ አቤት ጭንቀት! ደግሞ እግዚአብሔር ሰወረን እንጂ ከመካከላችን እነከሌም ጋር ገባ፣ እነከሌንም አሟቸዋል፣ እነከሌንም ደግሞ ሆን ብሎ በጣም አይን አይን የሆኑ ቤተክርስቲያን ልጆቻችን አካባቢ ነበር። ወይኔ ዘንድሮ ምን ሊውጠን ነው? እንዴት ልንሆን ነው? አላልንም እንዴ? አላልንም ወይ? እሾህ ውስጥ የወደቀ ዘር አለ አለ እግዚአብሔር ቃል ወንጌሉ። ደህና አድጎ መጨረሻ ግን ትብትብ አድርጎ ያዘው አለ። ፍላጎቱ፣ ምርጫው፣ የዓለም ጣጣ፣ የቤተሰብ ደግሞ አንተ እንዲህ አሁን ነው የምትቆርቢው፣ ኧረ ገና ናችሁ የሚል ደግሞ አለ። ልክ እኛ እዚህ እግዚአብሔር ያስተማረውን ሰው አሳቢ መስሎ ወይ ጓደኛው ጎረቤት ይቀይራል የሰው ንጹሕ አይምሮ። ተጠንቀቁ ከእንዲህ አይነት ሰው። ኧረ ረጋ በሉ አስቡበት፣ እናንተ ገና ናችሁ ይላል እዛ። ልክ እሱ agreement እንትን ሊዝ የሚያስፈርማቸው እድሜ የሚሰጣቸው የሚመስል ትኖራላችሁ ብሎ እድሜ የሚቀጥልላቸው የሚመስል ሰው አለ እኮ። ንስሐ አባቱ ጋር ተነጋግሮ ተማክሮ የልቡን ዘርዝሮ የሚያስፈልገውን ተነግሮት አምኖ የተነሳውን ሰው አቀዝቅዞ የሚሄድ ሰው ደግሞ አለ። ከዚህ እግዚአብሔር ያድነን። አራተኛው መልካም መሬት ነው። እሱ ምን ይተረጎማል? የሚያፈሩ አሉ፣ እዚህም ውስጥ አሉ፣ በሌላም ቦታ አቤት ጹሙ ይጾማሉ፣ ጸልዩ ይጸልያሉ፣ መጽውቱ ይመጸውታሉ፣ የሰሙትን ያደርጋሉ። እነዛስ የሰሙ ሁሉ አባከኑ። አንዱ መንገድ ሆነ፣ አንዱ ድንጋይ ውስጥ ሆነ፣ አንዱ እሾህ ውስጥ ሆነ። እንዲህ አይነት ሰዎች እንኖራለን። ዘሩ ምንድን ነው? ቃሉ ነው። ገበሬው እሱ ነው ባለቤቱ፣ የሚዘራው ንጹሕ ዘር። አሁን የእግዚአብሔር ቃል ተዘርቶ ያልሰማ ሰው አለ? እስቲ ንገሩ ነው። ወፍ እኮ እየወሰደብን ነው። ምን አለ? አምነው እንዳይድኑ ቃሉን ከልባቸው ምን ይላል? ምንድን ነው የሚለው? አንዴ እናነበውና ይብቃል። ይኸው አምነው እንዳይድኑ ቃሉን ከልባቸው ይወስዳል። እንዲሁ ልብ በሉ። የተወሰደብን ሰዎች እንዳንድን ነው። አምነን እንዳንጠቀም ነው የሚወሰድብን። እንዲህ ያልሰማነው ትምህርት አለ። አሁን በነገራችን ላይ እኔ አሁን እኮ ዝም ብለን እንጂ ቆምን እንጂ ምንም አዲስ ነገር አንጨምርላቸውም። ስንት ሊቃውንት ያልተማረ ሰው ስለ ጾም አልተሰበከም? ነገሩ ቶሎ ቶሎ ስለ ጾም ትምህርት ተሰጥቶ ያውቃል አያውቅም? ሰምታችኋል? እሺ፣ ስለ ጸሎት ትምህርት ተሰጥቶ ያውቃል አያውቅም? ያውቃል። ስለ ትህትና ትምህርት ተሰጥቶ ያውቃል አያውቅም? ወንዶች ንገሩ። ስለ ፍቅር ትምህርት ተሰጥቶ ያውቃል አያውቅም? ስለ ይቅርታ አልተማርም? ይቅር ማለት እንደሚገባ ይቅር ካላለን ይቅር እንደማንባል ተምረናል አልተማርንም? እንዲህ ምን ይሄ በየቀኑ በደላችን ይቅር በለን እኛም በደል ይቅር እንደምንል የምንለው። እሺ፣ ስለ አንድነት ተምረናል አልተማርንም? ግን እንዴት ነን እኛ? ወስዶብናል ማለት ነው። አምነው እንዳይድኑ ቃሉን ከልባቸው ይወስዳል። በቃ የእግዚአብሔር ልጆች ክርስቲያኖች ልቡናችንን እንመርምር። አዎ፣ የሰማነውን ቃል በልባችን ማፍራት አለማፍራቱን check እናድርግ። ወፍ እንዳይበላብን፣ አለት ሆነን እንዳንቀር፣ እሾህም እንዳይተበትበን። አሁን የተነገረው ምሳሌ ለእኛ ነው። የዚህ ቃል በትክክል ነው የተረጎመው። ምንድን ነው ያ? ሲሰሙ ቃሉን በደስታ የሚቀበሉ ናቸው። እነማ? በአለት ላይ ያበቀሉ እነሱ ለጊዜው ብቻ ያምናሉ እንጂ በፈተና ጊዜ የሚክዱ ናቸው። መድኃኔዓለም ክርስቶስ በምን ጊዜ? በፈተና ጊዜ። አደርስብን መድኃኔዓለም ፈተና አደርስብን። ክፉ ቀን አይምጣ። ሴቶች ክፉ ቀን አይምጣ። ሴቶች ነው ያልኩት። ምንም እንዴት በቃ አሜሪካውያን ሆናችኋል። ይህንን ተረትና ምሳሌ ረስታችኋል። ወንዶች ክፉ ቀን አይምጣ ወዳጅ እንዳላጣ። አያችሁ፣ በክፉ ቀን ነካ ሰው ወዳጅ የሚፈተነው ያኔ ነው። አዎ፣ ቅዱስ ዮሐንስ የተፈተነው ቀራንዮ ደርሶ ነው። በመከራው ጊዜ ሁሉ አብሮ ተጉዞ ነው። ወዳጅ የሚታየው በመከራ ጊዜ ነው፣ በፈተና ጊዜ ነው። በፈተና ጊዜ ይክዳሉ፣ ስር የሌላቸው ናቸው አለ፣ አለት ላይ የሚበቅሉ ዝም ብለው። ስለዚህ ክርስትና ደግሞ ፈተና አለው፣ ብዙ ፈተና አለው። አይነቱን እየቀያየረ የሚመጣ ፈተና አለው። የሚድኑት የጸኑ ናቸው።
ሌሎችም ተተርጉመዋል። ምንም አንቡት መንገድ ቤታችሁ በመንገድ የተመሰለው ምን አይነት ሰው እንደሆነ፣ በእሾህ መካከል እስቲ የሾህ ሆነ እንዴ? በእሾህ መካከል የወደቀው እነዚህ የሚሰሙ ናቸው። መንገዳቸውንም ሄደው በሕይወት ዘመን በሐሳብና በባለጠግነት ምቾት ይታነቃሉ፣ ሙሉ ፍሬም አያፈሩም። የሰማነውን በልባችን ያሳድርብን። የእመቤታችን የድንግል ማርያም አማላጅነት የቅዱሳን ጸሎት ከሁላችን ጋር ይሁን። በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? ጨነቀኝ ጠበበኝ ነፍሴ ወዲያልኝ። ጨነቀኝ ጠበበኝ ነፍሴ ወዲያልኝ። በስራዬ የት ይሆን በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? ጨነቀኝ ጠበበኝ ነፍሴ ወዲያልኝ። ጨነቀኝ ጠበበኝ ነፍሴ ወዲያልኝ። ተሸክሜ የኃጢአት ክምር፣ ተሸክሜ የኃጢአት ክምር ይመሻል ይነጋል በከንቱ ስዞር፣ ይመሻል ይነጋል በከንቱ ስዞር። በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? ጨነቀኝ ነፍሴ ወዲያልኝ። ጨነቀኝ ጠበበኝ ነፍሴ ወዲያልኝ። ገሰገሰ ቀኑ ጨለመብኝ፣ ገሰገሰ ቀኑ ጨለመብኝ። ዋለ ነፍሴ ምንም ስንቅ አልያዝኩኝ፣ ዋለ ነፍሴ ምንም ስንቅ አልያዝኩኝ። በድያለሁ ወደ አንተ ጮኻለሁ፣ ይቅር በለኝ ጨነቀኝ ጠበበኝ ነፍሴ ወዲያልኝ አለፈብኝ በከንቱ ጊዜ በከንቱ ጊዜ አለፈብኝ በከንቱ ጊዜ አለፈብኝ በከንቱ ጊዜ እየጓጓው ለዚች ለሥጋዬ እየጓጓው ለዚች ለሥጋዬ በንስሐ ሳላጥበው እድፌን በንስሐ ሳላጥበው እድፌን ልትደርስ ነው ያች መከራ ቀን ልትደርስ ነው ያች መከራ ቀን በስራዬ ዘምሩ፣ ጮክ በሉ። የት ይሆን መግቢያዬ በስራዬ የት ይሆን መግቢያዬ በስራዬ የት ይሆን መግቢያዬ ጨነቀኝ ጠበበኝ ነፍሴ ወዲያለኝ ጨነቀኝ ጠበበኝ ነፍሴ
ወዲያልኝ።
ዋ ለነፍሴ ምንም ስንቅ አልያዝኩኝ። ሁላችን ለራሳችን አስበን መጠንቀቅ አለብን። ፍሬ ልናፈራ ይገባል። እግዚአብሔር የሰማነውን አሁን በልባችን ያሳድርብን። መልእክቶች አሉ።